ከዛ commentator ኦቹ አምላኬ ሆይ እኔም አልፈልግህም ስለው ከፎቅ የሚዘል ባል ስጠኝ። የሴትነት ውሃ ልክ ማለት አንቺ ነሽ። የዘንድሮ ሴት አይደለም ተደብድባ ስትሰድቢያት ራሱ ጥላሽ ነው የምትሄደው።
እስልምናዬ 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 ወዱ ሃይማኖቴ።
ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ በብዙ ሁላችሁንም። ዛሬ የምናወራው ድሮ ዕለት ስለነበረ ዛሬ ላይ ግን ስለሌለ ነገር ነው። የድሮ ስርዓት ናፋቂ ምናምን እንዳትሉሽ፣ አስፈላጊ ነገር ስለሆነ ነው። አለመኖሩ አስፈላጊ ሳይሆን ቀርቶ አይደለም፣ ግን መኖር ስላልቻለ ነው ዛሬ ላይ ያልነበረው የሌለው እንጂ more ከድሮ ዕለት ይልቅ ዛሬ ላይ ቢኖር በጣም አስፈላጊ ነበር። ግን መኖር ስላልቻለ ነው፣ ልናኖረው ስላልቻለ ማለት ነው። ይህ ነገር ምንድን ነው ማለታቸው አይቀርም፣ ወደፊት የምናየው ይሆናል። እስከዛ ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም ያ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ወደ ጉዳያችን
በጣም ረጅም ሰዓት ደውላት ነበር እና even ራሱ ተናዳብኝ ስዘጋብኝ አለቅስ ነበር።
እኛም በደንብ እንድናላቅስ ፍራሽህን ብታወርድ አይሻል?
እሺ ከዛ?
በጣም ስናደድ ግን ኃይለኛ ነች፣ ወለው ልትመታኛለች ምናምን።
ኧረ እባክህ።
ራሱን በፍላጎት ሴት ያደረገ
እንደውም ተነቅሶኛል።
አመሩ ጆሮዬ ነው።
ስሟን ለመነቀስ ወሰንኩ እና ተነቀስኳት እና ያው በዛ ምክንያት ነው። ፍቅር እየሁሉ ስትለኝ ኧረ ብታቆጪኝ በእናትሽ እላታለሁ።
ሰውዬ አንተ ፍቅሯ ከመቆየቱ የተነሳ አጀዝቧል። አሁን የሚያስፈልግህ ጸበል ነው፣ ጸበል ነው።
ምን ላይ የምትይኝ እኔ በህይወት ቆሜ እኔ አንቺ የሌላ ሰው ነሽ ማየት አልችልም አልኳት።
እውነት ለመናገር እውነት ነው።
ራሴን ሁሉ እስከ ማጥፋት ሞክሬያለሁ።
አረ እንደ ፊልም ያላበላሸው ሰው የለም።
እናንተ የተረገማችሁ እርጉማን ናችሁ። ምንም አይጠቅመንም እሱ።
እዩላችሁ ድሮ ዕለት ያለ ዛሬ ግን የሌለ ያልኳችሁ ነገር መቼ ምን እንደሆነ አሁን ሳይገባችሁ አይቀርም ብዬ አስባለሁ። ዛሬ ላይ አለ ምናምን ልትሉ ትችላላችሁ። አይ ነው ሊኖር ይችላል፣ በጣም ትንሽ ማለት ነው። ይሄን ግን አሁን እንዳያችሁት አይነት ነገር ከሁሉም ግን ያሳቀኝ ኧረ እባክህ የሚለው የጃሉድ ነገር በጣም ነው ያሳቀኝ። አንዳንዴ ነፃ ሆኖ እንደ ጃሉድ መኖር ሳይሻል አይቀርም በዚህ ዓለም ላይ ማለት ነው። እና ፍቅር ማለት መነቀስ፣ መነፋረቅ፣ ማልቀስ በቃ ያልሆነ ምን በምን ልግለጸው? በቃ አንዳንዴ እኮ ራሱ የምገልጽበት ነገር ግራ ይገባኛል። እና አሁን ላይ አለ የሚባለው ፍቅር የዚህ አይነት ፍቅር ነው። ይሄ ያልሆነ ሀረካት ማለት ነው። ድሮ ዕለት ግን ፍቅርን የእውነት እየኖሩት የነበሩ፣ ከልባቸው እየኖሩት የነበሩ፣ ሚዲያ ላይ ወጥተው እንደዚህ ፍቅር እንደዚህ ነው ሳይባል በመኖር ብቻ ማለት ነው። አንዳንዴ ፍቅርን በጣም ሀያል ከመሆኑ የተነሳ ከማውራት ይልቅ በተግባር ሲገለጽ ነው ደስ የሚለው ማለት ነው። በተግባር ላይ ስታዩት ደስ የሚል ነገር አለው፣ ያምራልም። ግን እንደዚህ በወሬ ደረጃ ሲወራ ምንድን ነው ማለት በቃ ቃላቶች ብዙ ጊዜ ፍቅርን አይገልጹትም። ግን ደግሞ እንደዚህ ቃላትን አሰማምረው ያልሆነ ነገር ይሄ ሲጀመር የፍቅር መገለጫም ሊሆን አይችልም። ተነቀስኳት፣ አለቀስኩላት፣ ምናምን ወደኩላት፣ ሞትኩላት ምንድን ነው ይሄ? አያስፈልግም እኮ ሰው ከተፋቀረና ፍቅር ካለው በሰላም በፍቅር በደስታ በመተሳሰብ በቃ ደስ በሚል ነገር አብሮ ይኖራል አይደል እንዴ? ፍቅር ማለት ደስታ ነው። በአጠቃላይ ከምታፈቅሩት ሰው ጋር ስትኖሩ ደስተኛ ሆናችሁ ተሳስባችሁ ተከባብራችሁ ተዋዳችሁ በፍቅር ትኖራላችሁ አይደል እንዴ? ሌላ ምንም ዝባዝንኬ ምናምን የሚያስፈልግ ነገር የለውም። እና ብቻ ግን ዘንድሮ ላይ አለ ለማለት ይህንን አይነት ነገር ስንሰማ እንዴት አለ እንበል፣ ተቸገርን እኮ አለ ፍቅሩ እኮ ፍቅሩ እራሱ እኮ አለ፣ ግን የሚኖረው ሰው የለም። በቃ አለን ምናምን ምናምን ልትሉ ትችላላችሁ። እሺ የት አላችሁ ስትባሉ ልክ እንደዚህ አፍቅሬያት ወድቄላት ልሞትላት ብዬ ተነቅሻት አልቅሼላት ምናምን፣ ይሄ ፍቅር አይደለም። ፍቅርም ሊሆንም አይችልም። እና ፍቅርን ከቻላችሁ የእውነት ኑሩ፣ ካልቻላችሁ ደግሞ በቃ አታስመስሉ። ያው ፍቅር የለም መኖር፣ በፍቅር መኖር አልቻልንም፣ መፋቀር አልቻልንም፣ ፍቅር ልንኖረው አልቻልንም ብላችሁ ራሳችሁን አሳምናችሁ መኖር እንጂ በፍቅር ስም ምናምን ይሄ ፍቅር ነው ምናምን ምናምን ብላችሁ የምታደርጉት ሀረካት እውነት ለመናገር በጣም በጣም ይደብራል። ይሄ መሆን የለበትም። እና አንድ ደግሞ በጣም ደስ የምትለኝ ልጅ አለች። ሙሉ በሙሉ ባልደግፋትም ግን በጣም ብዙ ነገሮቿ በጣም ይመችኛል፣ ንግግሮቿ። እና ስለዚህ ጉዳይ የሆነ የተናገረችው ነገር አለ፣ ግልጽ ግልጽ አድርጋ ማለት ነው። በጣም ደስ የሚል ንግግር ነው። እስኪ እናድምጣት፣ ልጋብዛችሁ።
ይሄን ሰሞን ዩቲዩብ ላይ ልብ ብላችሁ ከሆነ የሀገር couple interview ሲደረጉ ነው ቪዲዮዎቹ እንዳለ። ገና ዩቲዩብ ከፍቼ ስገባ couple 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 ድርድር ብሎ interview ሲደረጉ ነው። እና የፍቅር ተምሳሌት ተብለው ስለ ፍቅር ህይወታቸው ነው የሚያወሩት። ግን የአብዛኞቹ ታሪክ አይደለም የፍቅር ተምሳሌት ሊባል ለመስማትና ለማየት ራሱ በጣም ነው የሚያሳቅቁት። አንዱ ምን እንዳለ ታውቃላችሁ? እየለመንኳት ትታኝ ሄዳ ከፎቅ ዘልዬ ራሴን ላጠፋ ስል ሰዎች ደርሰው ነው ያስጣሉኝ። አሁን ግን አብረን ነን ተመስገን። አንዷ ደግሞ ምን ትላለች? አዎ አንዳንዴ በጣም ይደበድበኛል፣ ግን አላረለ የፍቅር ነው። ሰው የሚወደውን ሰው ነው የሚመታው። Oh my God፣ የእነሱ ይሁን እሺ። ከዛ commentator ኦቹ አምላኬ ሆይ እኔም አልፈልግህም ስለው ከፎቅ የሚዘል ባል ስጠኝ። የሴትነት ውሃ ልክ ማለት አንቺ ነሽ። የዘንድሮ ሴት አይደለም ተደብድባ ስትሰድቢያት ራሱ ጥላሽ ነው የምትሄደው። ከምንም በላይ የሚያስፈራውና የሚቀፋው ነገር ደግሞ እነዚህ ሚዲያዎች አይምሯቸው የተመረዘና የአይምሮ ጤና ክትትል የሚያስፈልጋቸውን ሰዎች አምጥተው እንደ romantic፣ እንደ ፍቅር ተምሳሌት ለብዙ ሺህ ህዝብ ማሳየታቸው ነው። የምወዳት ሴት አልፈልግም አለችኝ ብሎ ራሱን ማጥፋት የሚሞክር ወንድ ከፍተኛ የሆነ የበታችነት፣ የብቸኝነትና የአለመፈለግ ስሜት ስለሚሰማው ነው። ራስን ማጥፋት romantic አይደለም፣ የእውነተኛ ፍቅር ምልክትም አይደለም። ይሄ ሰው በውስጡ የሚታገላቸው በጣም ብዙ ችግሮች አሉበት። በትክክለኛ ድብርትና ጭንቀት ውስጥ የሚሰቃዩን ሰዎች ሄዳችሁ ብታዩ ስሜቱ ምን ያህል ጨለማና አስፈሪ እንደሆነ ይገባችኋል። እየተደበደበችና እየተዋረደች ግንኙነት ውስጥ የምትቆይ ሴትም በዛው ልክ ማንነቷና ዋጋዋ ስብርብር ብሎ የወደቀ እራሷን የማታቅ ሴት ናት። መውጫና ማምለጫ ያላት የማይመስላት፣ ስድብ፣ ድብደባና ውርደት ቢደርስባትም የሚገባት የሚመስላት ሴት ናት። ይህንን ስሜት እንዲሰማት ያደረጋት ደግሞ አጥቂዋ abuser ዋ ነው። በቀን በቀን ሴቶች በገዛ ባሎቻቸው እየተገደሉና እየታረዱ ዜና እየሰማን ከዛ ከጎን ላይ ደግሞ ስለሚወደኝ ነው የሚደበድበኝ የሚል narrative ይሰጡናል። ይሄ ፍቅር አይደለም፣ toxicity ነው። ፍቅር ድብደባ፣ ስቃይ፣ መከራ፣ ገለመሌ አይደለም። ፍቅር ሰላም ይሰጣችኋል እንጂ ሰላም አይነሳችሁ።
ያ ከዚህ ውጭ እንግዲህ ምንም ማለት አይቻልም። በጣም ግልጽ የሆነላችሁ ይመስለኛል። እና ከፈለጋችሁ ኑሩት፣ ካልፈለጋችሁ ደግሞ አትኑሩት። ለመናገር ያክል ነው እንጂ እኔ አይመለከተኝም፣ አያገባኝም። ሌላው ደግሞ በተለይ ወንዶችን በጣም ሲያበሳጭ ሲያናድ የነበረው ሰሞኑን መነጋገሪያ የሆነው ነገር ወሊድ ቀንሱ፣ ከሌላ ዜጋ አትውለዱ፣ አታግቡ ምናምን አይነት ነገር በተለይ ወንዶች በጣም ነው በዚህ ላይ ሲንጨረጨሩ ምናምን ነው የታዩት። ሰሞኑ በጣም እንቅልፍ ነስቷቸዋል። እንግዲህ ምን ምን ሆነው እንደሆነ አላውቅም። ቅናት ይሁን በእጅ የያዙት ምንድን ነው ሄደ በኋላ ወይኔ ተረቱ ጠፋብኝ። ግን የሆነ ነገር አለ ማለት የያዙት ሲያመልጥ ነው ምናምን የሚባል ነገር። እና ለማንኛውም መጀመሪያ ጊዜ ሀበሻ ወንድ ፍቅርን ከማውራት ይልቅ በተግባር መኖር ቢችል ኖሮ ሴቶቻቸው ወደ ሌላ ወንድ ወደ ሌላ ዜጋ ባልሄዱ ነበር። ግን አብዛኛው ወንድ ያው እንደምታውቁት ነው። ሴቶቹም ደግሞ ወደሚመቻቸው ሂደዋል። ከሚመቻቸው ሰው ይወልዳሉ። መብታቸው ነው። ማንም አይከለክላቸውም። የሚሻላቸውን ከመረጡ በቃ መረጡ ነው። እዚህ ጋር ወንዶች እናንተ የተሻለ ሆናችሁ መገኘት ነው እንጂ ሌላ ምንም ተአምር የለውም። የራሳችሁን የሆነ ነገር የራሳችሁ ለማድረግ ከሌላ የተሻለ ሆኖ መገኘት ነው። እስኪ የሆነ ብቻ fun በጣም ያሳቀኝ ቪዲዮ አለ። እስኪ እንመልከት።
ሀበሻ ወንድ ምናምን ምን ያላጣ ነው አለ። ምን አላችሁ ጅስታ ፍቅር የላችሁ መያዝ።
እሺ እባክሽ ግንባሮ ፍቅር ሂጂያ፣ ፍቅር ያለበት ሀገር ሂጅ ተሻሽ። ያው እሱ ነው የሚሻለው። እኛ ሲጀመር ለእኛ እናንተ የተረፋችሁ ነገር ቢኖር እዳ ነው እንጂ ምንም አልተረፋችሁም። ብቻ አንድ ነገር የምመክርሽ ነገር ቢኖር ሆድሽ በእርግዝና ሲያብጥና ልጅ ስታቅፊ ወደኛ አትሩጪ፣ አትምጪ። አዎ ከአሁን በኋላ እኔ መንግስትን የምጠይቅ ቢኖር ማንኛውም ሕፃን ልጅ እየተመረመረ መግባት አለበት ወደ ሀገር ቤት፣ አበሻ ነው አበሻ አይደለም የሚለውን ነገር ማለት ነው። 20,000 ሰርታችሁ ተመለሱ ብለን ወደ አረብ ሀገር ልካለን። 40,000 ሆናችሁብን ትመጣላችሁ። 20,000 ድንግል እንልካለን፣ 40,000 እርጉዝ ሆናችሁ ትመጣላችሁ። ታዲያ ለእኛ እናንተ ምን ተረፋችሁ? እውነቱን ነው አብይ ውልደት ቀንሱ ያለው።
እና በመጨረሻ ወንዶቼ አብሽሩ፣ አይዟችሁ ማለት የሆነ ማጽናናት ብቻ ነው የምፈልገው፣ ሌላ ምንም ማለት አልፈልግም። ያው ያሳዝናል በጣም ሰው የራሱ የሆነን ነገር በራሱ ጥፋት አማካኝነት ሲያጣ ማየት በጣም የሚያሳዝን ነገር ነው። እና አብሽሩ፣ አንዳንዴ ያጋጥማል እንደዚህ አይነት ነገር። ምንም ያው አያስፈልግም መበሳጨት ምናምን ነገር አያስፈልግም። ራስን አሻሽሎ የተወሰደበትን ነገር ወደ ራስ ማምጣቱ የተሻለ ነው ብዬ ነው ማስበው። ለማንኛውም የዛሬ ቆይታችን ይሄን ይመስል ነበር። በቆይታችን ዘና እንዳላችሁ አምናለሁ። አብራችሁ ስለነበራችሁ ሁላችሁንም ከልብ አመሰግናለሁኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።